ከሳውዲ አረቢያ ነው የምደውልልህ። እሺ። በህልሜ ስተኛ ስተኛ እሺ በቃ ያቃዠኛል። እናሳ ብር አይበረክትልኝም። አጥብቀሽ አትይዥም? እንዲያውም የሚሉ ጅልነት ነው። አጥብቆ መስራት፣ ተቆጣጥሮ ገንዘብን መያዝ፣ አሁን ስማት መድገም፣ አስራት ማውጣት ነው። በእንትን እንትን እንደዚህ ያለ ጅልነት እንዲሁ አሁን እንዲሁ ምን ይባላል? ኋላ ምን ይላታል? ጠቋር የሚባል ነው የያዘሽ፣ ያንቺ የያዘሽ የወሎ አካባቢ ነው፣ ያንቺ ደግሞ ወደ እንትን አሶሳ አካባቢ ያለው ነው የያዘሽ ይላል። አጋንንትም ደግሞ እንደ ሰው ክልል ተበጅቶለታል። እንደው እኮ ግር ብሎ እኮ ቢያደርግ ይሄ ነው የያዘሽ፣ በቃ አንተ ደግሞ እንደዚህ ያለ የዋሂት አይደለች፣ በቃ ሳልጸልይ ቀርቼ ማለቷን ትጠልና እንትን ብሎ አቃሽቶኝ ምናምን እንትን ድመት ይመስለኛል፣ በህልሜ ጥቁር ያለ ድመት ይመስለኛል። ኋላ ወጥቶ ወደ ነጭ በግ ይመስለኛል። ኋላ ያ ነጭ በግ እየጎተትኩት ስል እየጎተትኩት ሳለ ድንገት ማሰሪያው ተበጠሰ። እጮኛ ነበረሽ? አዎ። እሱን አሳዝነሽ ነው ይላል። እንዲሁ እንዴት እንደምን ያለ ጅልነት እኮ ነው በእውነቱ ማለት የተያዘ። አየሽ ዘሽው ነበረ እጮኛሽ አመለጠሽ ማለት ነው በቃ ይላታል ማለት። ይሄንን ደግሞ ገርግር የሚባል ከእናትሽ የወረደ ሰይጣን አለ ይላል። ምን ይሻለኛል እኔ የቅባ ቅዱስ ቀባሻለሁ ይላታል። ሁልጊዜ የሰው ባሪያ እንዲሆኑ ያደርጓቸዋል። ክርስቶስን እንዳያገኙት መጋረጃ የሆኑት እነዚህ ናቸው። ክርስቶስን ልቅ አይሰብካትም ወይ? አጋንንቱን እስር የሚያደርጋቸውን የ30 ዓመት የ38 ዓመት ደዌ አልጋ አሸክሞ እንዲሮጥ የሚያደርገውን ኃያል ወልደ እግዚአብሔር፣ የ12 ዓመት የሚፈስ ደም በጨርቁ ጫፍ ቀጥ ያደረገውን፣ ነፋሳትና ሞገድ የሚታዘዙትን እሱን አይሰብካትም? ልክ ደሙን ያፈሰስላትን ስጋውን የቆረስላትን እሱን አያስተምራትም? ክርስቶስ አለልሽ ወደ እሱ ተመለሽ አይባልም? ሰው 360 ቀን ስለ ሰይጣን ያወራል። ሞት ይሻላል በእውነት ማለት ነው።